እግዚአብሔር ዓለምን ፈጥሮ እንዲሁ አልተወውም፣ እንዲሁ አልተወውም። በራሱ እንዲኖር፣ በራሱ እንዲንቀሳቀስ፣ በራሱ እንዲራመድ አልለቀቀውም። እግዚአብሔር በፍጥረቱ ከፍጥረቱ ጋር ሆኖ እየሰራ ያለ አምላክ ነው። ስለዚህ ዛሬ እግዚአብሔርን የምናመሰግንበት አንድ ትልቅ ምክንያት ስለ መግቦቱ እናመሰግነዋለን። መግቦተ እግዚአብሔር በዚህ በስነ መለኮት ቋንቋ ወይም providence የሚባለው እግዚአብሔር ፍጥረትን ከፈጠረ በኋላ አንዳንዶቹ አይ ፍጥረትን ፈጥሮ ስርዓት አበጅቶ የሚንቀሳቀስበትን የሚሄድበትን ስርዓት አበጅቶ ከዛ በኋላ ትቶታል ብለው የሚያስቡ ሰዎች አሉ። ነገር ግን የእግዚአብሔርን ቃል ስናይ እግዚአብሔር ፍጥረትን ፈጥሮ ለራሱ የተወው አይነት አይደለም። እግዚአብሔር ከፍጥረቱ ጋር ሆኖ በፍጥረቱ ሳይዋጥ ከፍጥረቱ በላይ ሆኖ ከፍጥረቱ በላይ ገዢ ሆኖ ከፍጥረቱ በላይ አምላክ ሆኖ ግን ደግሞ እርሱ ላቀደውና እርሱ ላሰበው ፍጻሜ ሁሉን እየተቆጣጠረና እየገዛ እየመራ ያለ አምላክ ነው። ጌታ ስሙ የተባረከ ይሁን። ይሄን ሲናገር የእግዚአብሔር ቃል ነህምያ ሲናገር በእኔ ላይ እንዳለችው እንደ እግዚአብሔር እጅ አለ። ሰዎች የእግዚአብሔርን እጅ በነህምያ ላይ ተቀምጦ አያዩትም፣ ስውር ነው። ነገር ግን በነህምያ መውጣት መግባት እና መውረድ ውስጥ የእግዚአብሔር የማይታይ እጅ መንገዱን እያቀና፣ ሕይወቱን እያቀና፣ አካሄዱን እያቀና ስለነበር በእኔ ላይ እንዳለችው እንደ አምላኬ እጅ ብሎ ተናገረ። ስለዚህ የእግዚአብሔር እጅ የእግዚአብሔር እጣት ከማናችንም የራቀች የሸሸች አይደለችም። ጌታ ስሙ ይባረክ። ከዓለምም የራቀና የሸሸ አይደለም። ከዚህ አንጻር የእግዚአብሔር መግቦት ተብሎ ሲነገር በብዙ ዘርፍ ማየት እንችላለን። ወደ አምስት ሁኔታዎችን ለመመልከት ሞክሬያለሁ። አንደኛው እግዚአብሔር ፍጥረቱን በመጠበቅ ከፍጥረቱ ውጭ አልሆነም። እግዚአብሔር ፍጥረቱን ሁሉ ይጠብቃል። ፍጥረቱን ሁሉ ብቻም ሳይሆን ደግሞ እኛንም ይጠብቃል። እኛንም ይጠብቃል። እኛ በተለየ ሁኔታ ደግሞ የተዋጀን ስለሆንን እንደሚጠብቀን መጽሐፍ ቅዱስ ይናገራል። ግን ይሄ የምስጋና ወራችን ስለሆነ ስናመሰግን እኛ እስካለን እስከዚህ ዘመን ድረስ እግዚአብሔር ፍጥረትን ወደ እኛ ደግሞ ነባራዊ ሁኔታ ስንመጣ ኢትዮጵያን ማለት እንችላለን። ከዛ አልፈን ደግሞ አካባቢያችን ስንመለከት እግዚአብሔር እየጠበቀ ያለ አምላክ እንደሆነ እንመለከታለን። እግዚአብሔር መመስገን ያለበት ይሄ ተያይዞ ተጠብቆ የምናየው ነገር በራሱ አቅምና ችሎታ ሳይሆን ከበስተጀርባ የሚጠብቀው ስላለ ነው። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔርን እንዴት ላመስግነው፣ ለምን ጉዳይ ላመስግነው ስንል በመጀመሪያ መቁጠር ያለብን ነገር በአጠቃላይ ዓለምን እግዚአብሔር እኮ ምን አለ ለኖህ ሲናገረው፣ ከእንግዲህ በኋላ ዓለምን በውሃ ምን አልላትም አለ፣ አላጠፋትም አለ። በውሃ ለማጥፋት ሰይጣን እንኳን ቢነሳሳ እግዚአብሔር አይፈቅድለትም ማለት ነው። ስለዚህ ዓለም በውሃ እንዳትጠፋ በእግዚአብሔር ፈቃድ ተጠብቃ ነው ያለችው። ልክ እንደዚሁ በእያንዳንዳችን ሕይወትም ደግሞ የእግዚአብሔር ጥበቃ አለ። የእግዚአብሔር ጥበቃ አለ። ምን ይላል መጽሐፍ ቅዱስ ሲናገር? ቀን ፀሐይ አያቃጥልህም በሌሊትም ጨረቃ ይላል። አይደለም? እንደዛ አይደለም የሚለው? እናንብበው የእግዚአብሔር ጥበቃ ምን እንደሆነ እስኪ እናንብብ። መዝሙር ላይ ሄደን እናንብበው። ስለዚህ እግዚአብሔርን ለምን አመሰግነዋለሁ ካልን ስለ መግቦቱ እናመሰግነዋለን። መግቦቱ ደግሞ በሁሉም የተገለጠ ስለሆነ በዛ ሁሉ እንደዚህ ይላል። ላንብብላችሁ። መዝሙር 121፣ መዝሙር 121። ዓይኖቼን ወደ ተራሮች አነሳሁ። ትንሽ ስለሆነች ሁሉ ላንብበው ብዬ ነው። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ተራሮች ማለት በመጽሐፍ ቅዱስ ኃያላን ሰዎች፣ ነገስታቶች፣ መሪዎች ማለት ነው። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ፈጥሮ ለሁኔታዎች አልተወኝም። ረድኤቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ከዛ ይቀጥልና እግርህን ለመናወጥ አይሰጠውም። እህቶቼ ወንድሞቼ፣ ለምንድን ነው እግዚአብሔርን ማመስገን ያለብን? እግራችንን ለመናወጥ ስላልሰጠብን ነው። ጌታ ስሙ ይባረክ። Even በእምነታችን እንኳን ሳንናወጥ ጌታ ኢየሱስ በሕይወታችን ጌታ እንደሆነ እስካሁን ድረስ የጸናነው በራሳችን አቅም በራሳችን ችሎታ አይደለም። እምነታችን ያልተናወጠው እኛ ብርቱ ስለሆንን ታማኝም ስለሆንን አይደለም። ከእኛ ታማኝነት ይልቅ የእግዚአብሔር ታማኝነት ስላየለ ነው። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔርን ስለ እግራችን እንዲናወጥ ስላልፈቀደ ማመስገን ይኖርብናል። የሚጠብቅህ አይተኛም። እኛ እንተኛለን፣ እሱ ግን ምን አይልም? አይተኛም። ለምንድን ነው ማመስገን ያለብን? በዚህ ዓመት በእርግጥ ከሕፃንነት ጀምሮ ከማህፀን ጀምሮ እኛ helpless creature ሆነን እያለ ራሳችን ራሳችን ማንረዳ ስለ ራሳችን የማናውቅ ሳለን ጠባቂ አዘጋጅቶ ጠብቆ የሙሴን ሕይወት አይታችሁ የእግዚአብሔርን መግቦት መረዳት ትችላላችሁ ስለተጻፈ። ግን የእናንተም ቢጻፍ የኔም ቢጻፍ ልክ እንደዛው ነው። እግዚአብሔር በራሱ አሁን ወደኋላ ዘወር ብለን ሁልጊዜ ስለ ልጅነታችን፣ ስለ ማደጋችን፣ ስለመጣንበት መንገድ የምናመሰግነው ሁሉ ነገር ተያይዞ እግዚአብሔር ለፈጠረን ዓላማ መስራቱን አሁን ስለተረዳን ነው። ግን ባልተረዳንበት ዘመን እግዚአብሔር እየጠበቀን ነበር። ጌታ ስሙ የተባረከ ይሁን። አሜን ነው። የሚጠብቅህ ምን አይልም አለ፣ አይተኛም። እነሆ እስራኤልን የሚጠብቅ የኪዳን ሕዝብ ስለሆነ እስራኤል፣ እኔና እናንተ ዛሬ የኪዳን ሕዝቦች ነን፣ የኪዳን ሰዎች ነን። እኔንና እናንተን የሚጠብቅ የተኛ እንኳን መስሎን አንዳንዴ የራቀንም መስሎን በነበረ ጊዜ እግዚአብሔር ግን አልራቀንም ነበር። የእኛንም ጉዳይ ቸል አላለም ነበር። ለዚህ ነው 2012ን ስናስብ ከልባችን ግለት እግዚአብሔርን ማመስገን ያለብን። ወይም የባለፈውን ወር ሊሆን ይችላል። ምናልባት ይህን ሚዲያ የምትከታተሉ ለእናንተ ዓመታቶቹ የተለያዩ ሊሆኑ ይችላሉ። ግን ከጃንዋሪም ጀምሮ መቁጠር ትችላላችሁ። የእግዚአብሔር ረድኤት በዝቶላችኋል። እግዚአብሔርን ማመስገን ይገባችኋል። ስለ መጋቢነቱ፣ ስለ መግቦቱ ማመስገን ይኖርብናል። እግዚአብሔር እግራችን እንዲናወጥ አልፈቀደም። ደግሞም እኛን በመጠበቅ አልቦዘነም፣ አልደከመም፣ አልታከተም። ጌታ ስሙ ይባረክ። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ወገኖቼ እንደዚህ ይሰማችኋል? እግዚአብሔር እየጋረዳችሁ እንዳለ ይሰማችኋል? የእግዚአብሔር መግቦት ስንል የእግዚአብሔር ደግሞ ጥበቃ ማለታችን ነው። የእግዚአብሔር ጥበቃ ማለታችን ነው። ስለዚህ የምናመሰግነው ስለ ጠባቂነቱ ነው ማለት ነው። ስለ ጠባቂነቱ ነው። ለዚህ ነው ዳዊት ነፍሴ ሆይ ምስጋናውን አትርሺ ካለ እኔ ምን ብዬ ልቁጠር የምትሉ ካላችሁ ይሄን አንሱ፣ ይሄን አንሱና እግዚአብሔርን አመስግኑ። ጌታ ስሙ ይባረክ። ተነስተው እኮ መተንፈስ ያቃታቸው አሉ፣ መራመድ ያቃታቸው አሉ። ስለዚህ ከተራመዳችሁ በመራመዳችሁ አመስግኑ። መራመድ ያቃታችሁ ደግሞ መተንፈስ የቻላችሁ አመስግኑ። ያላችሁን ቁጠሩ፣ የሌላችሁን ተውትና ማለቴ ነው። ያላችሁ ያለው እግዚአብሔር ፈጥሮን ከኛ ስላልሸሸ ነው። ጌታ ስሙ ይባረክ። ወይም አድኖን እኛ ክርስቲያኖችን በቃ ከእንግዲህ በኋላ እናንተ ተወጡት ብሎ ስላልተወን ነው። መጋቢነቱ ከኛ ጋር ስላለ፣ ስለዚህ እግዚአብሔርን ልናመሰግን ይገባል። እንደዚህ ይላል ቀጥሎ፣ እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። ሁኔታዎች ማለት ነው። ቀንና ሌሊት የሁኔታን መፈራረቅ ለማሳየት የተቀመጠ ነው። ስለዚህ ያኛው እንዲህ ሲመጣ ይሄኛው ደግሞ እንዲህ ሲሆን፣ በእነዚህ መፈራረቅ ውስጥ ግን እግዚአብሔር ጠብቆሃል፣ እግዚአብሔር ጋርዶሃል። የመጣው ነገር ሁሉ ጠርጎ እንዳይወስድህ፣ እንዳያቃጥልህ፣ የሌሊቱ በሌሊት የቀኑ በቀን እንዳያሸንፍህ የሚጠብቅህ አለ ነው የሚለው። ጌታ ስሙ የተባረከ ይሁን። ሃሌሉያ። በእርግጥ ይሄን እንደ እምነትም ቃል መናገር አለብን፣ ደግሞ ማመስገን አለብን። እንደ እምነት ቃል ማለት ነገን ስናስብ እኔን የሚጠብቅ አይተኛም አያንቀላፋም። ጌታ ስሙ የተባረከ ይሁን። አሜን ነው። በቀን ፀሐይ አያቃጥለኝም፣ በሌሊትም ጨረቃ ማለት አለብኝ። ለምን?
እግዚአብሔር ምን ማለት ነው? In season and in and out እግዚአብሔር ሁል ጊዜ ይጠብቀኛል። እግዚአብሔር ሁል ጊዜ ይጋርደኛል። ሁኔታዎችን አልመለከትም። ጌታ ስሙ ይባረክ። በሁኔታዎች ሁሉ የእግዚአብሔር ጥበቃ ከኔ አይሸሽም፣ አይርቅም። ጌታ ስሙ የተባረከ ይሁን። ይሄን ወደ ኢኮኖሚያችሁ መውሰድ ትችላላችሁ። ወደ ጤንነታችሁ መውሰድ ትችላላችሁ። ወደ ትዳራችሁ፣ ወደ ስራችሁ መውሰድ ትችላላችሁ። ማለት ሁሉን መዘርዘር ስለማይችል የእግዚአብሔር ቃል በአንድ በጠቅላላ ነገር ነው የሚናገረው። እናንተ ግን ለግል ሕይወታችሁ ወስዳችሁት እግዚአብሔር ኢኮኖሚ crisis ባለበት ጊዜ እግዚአብሔር ከ crisis ይጠብቀኛል። ጌታ ስሙ የተባረከ ይሁን። በሽታ በነገሰበት ዘመን እግዚአብሔር ከበሽታ ከሞት ይጋርደኛል ብለን ማመን እንድንችል ነው ቃሉን የሰጠን። ጌታ ስሙ ይባረክ። ደግሞ ማመስገን ያለብን ለዛ ነው። ለዛ ነው ጥንቃቄያችን አይደለም የጠበቀን፣ ምንም ያህል መጠንቀቅ የሚያስፈልገን ቢሆንም፣ ነገር ግን የሚጠብቀን ስላልተኛ ነው፣ ስላላንቀላፋ ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር ከክፉ ሁሉ ይጠብቅሃል። እንዴት ደስ የሚል ተስፋ ቃል ነው። ክፉ ከሆነ ነገር ሁሉ እግዚአብሔር ምን ይልሃል? ስለዚህ ጠብቆኛል በሉ እስኪ ከኔ ጋር። ከክፉ ሁሉ ጠብቆ እዚህ አድርሶኛል በሉ እስኪ። ሃሌሉያ። ነፍስህን ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ስለዚህ ትናንት ስትወጡ፣ ትናንት ስትገቡ፣ ከቤታችሁ እኮ ነው የምላችሁ። ሌላ እኮ ቤታችሁ መኪና የምትነዱ ከሆነ ነድታችሁ ስትመለሱ፣ ኢንሹራንስ እኮ ለተጎዳ መኪና ይከፍላችኋል። እንዳይጎዳ አያደርጋችሁም። አደለ እንዴ? ኢንሹራንስ ለሞተ ሰው ይከፍላል። ለተቃጠለ ቤት ሊከፍል ይችላል። ቤትን ከመቃጠል የሚያድን ኢንሹራንስ የለም። እግዚአብሔር ግን ምንድን ነው ያለው? ዋስትና የሰጠን ላለመጎዳት ነው። ዋስትና የሰጠን ለመጠበቅ ነው ዋስትና የሰጠን። ክብር ለጌታ ይሁን። ስለዚህ ስትወጡ ዋስትና አላችሁ ማለት ነው። የምን ዋስትና? ብትቃጠሉ ሳይሆን እንዳትቃጠሉ፣ ብትጋጩ ሳይሆን እንዳትጋጩ፣ ብትሞቱ ሳይሆን እንዳትሞቱ እግዚአብሔር በቃሉ የሰጣችሁ ዋስትና አለ። ያ ዋስትና ነው ለምናምን ለእኛ even ለማያምኑትም ቢሆን። ይሄ መግቦት ስንል ለሁሉ የሆነ ነው። ለምሳሌ ዘፍጥረት ምዕራፍ 1 ላይ ስታነቡ መጽሐፍ ቅዱስን እግዚአብሔር ፍጥረቱን ፈጥሮ ምንድን ነው ያለው? የሚበሉትን ነገር አዘጋጀላቸው። ሰውን ብቻ አይደለም፣ ሰውንም ሐመልማሉን ብሉ፣ ዘር ያለበትን ሁሉ ሰጥቻቸዋለሁ፣ እየዘራችሁ እንዲበቅል እያደረጋችሁ ማለት ነው። ዘር ያለበትን ማለት የነሱ part አለ ማለት ነው። እና ብሉ ብሎ ለሰው ልጆች ሰጠ። ለሰው ልጆች ብቻ አይደለም፣ ለእንስሳም ነው የሰጠው። ከቁጥር 29 ጀምሮ ምዕራፍ 1 ዘፍጥረት ቁጥር 29 ጀምሮ እስከ 30 ስታነቡ እግዚአብሔር ለፍጥረቱ ምን ያህል የሚጠነቀቅና የፈጠረውን ፍጥረት የመመገብ ኃላፊነት እንዳለበት አድርጎ የሚቆጥር አምላክ እንደሆነ መውሰድ ትችላላችሁ። እንደዚሁም ማቴዎስ ወንጌል ምዕራፍ 6ን ስታነቡ ምንድን ያለ? የሜዳን አበቦች እንዲህ አድርጎ የሚያስጌጣቸው ከሆነ፣ ደግሞም የሰማይ ወፎችን ተመልከቱ፣ እነሱ አይዘሩም አያጭዱም፣ ግን የሰማዩ አባታችሁ ይመግባቸዋል። ይህ አምላካችን ኃላፊነትን የወሰደ አምላክ ነው ያለን። አንዳንዶቻችን እንደሚመስለን ስንጠራው ብቻ የሚመጣ አይደለም። በእኛ ሕይወት በፍጥረቱ ዓለም ውስጥ የሰው ልጆች በእርግጥ ነፃ ፈቃድ ስላለን እንድንተባበረው ይፈልጋል። እንድንተባበረው እሺ እንድንለው ይፈልጋል። ግን የማይተባበሩ ግዑዝ የሆኑ እንደዚሁም ደግሞ ደመነፍስ የሆኑትንም እንኳን ሳይቀር የሚመግብ እና የሚጠብቅ የሚንከባከብ አምላክ ነው። ጌታ ስሙ የተባረከ ይሁን። አሜን ነው። ሰርቼ አመጣሁ እንዳትሉ፣ ተጠንቅቄ ነፃ ሆንኩ እንዳትሉ፣ እንደዛ እንዳትሉ። የማይታይ የእግዚአብሔር ስውር እጅ አለ፣ ነገሮችን የሚያቀነባብር ማለት ነው። በእግዚአብሔር ቅንብር ነው ያለነው ያለነው። ጌታ ስሙ ይባረክ። ያለንም ያለን እኛም ያለነው በእግዚአብሔር መግቦት ነው። በእግዚአብሔር መግቦት ስንል የሚያጠቃልላቸው ሰፊ ነገሮች ናቸው። መመገብ ማብላት ብቻ አይደለም። መጠበቅ አለ። ከጊዜ አንጻር መጠበቅ አለ። ቀጥሎ እግዚአብሔር ማንቀሳቀስ አለ። ኦፕሬሽኑን እግዚአብሔር ነው የሚመራው፣ የዓለምን ኦፕሬሽን ማለት ነው። አሁን ራእይ መጽሐፍ እያጠናን ነው፣ እንዴት አድርጎ እየመራ እንዳለ። ሰዎች ሁሉ ተነስተው ራእይ ምዕራፍ 6 ላይ እስከ መቼ ነው ዝም የምትለው? ለምን አትበቀላቸውም? ብለው ቅዱሳን ሲጮሁ ተው ተው አላቸው። ጊዜ አለ፣ ታገሱ አላቸው።
ማለት ሁሉም በጊዜ እየመራሁት ነው ማለት ነው። It's not ከኔ ቁጥጥር ውጭ አይደለም፣ ከኔ ኦፐሬሽን ውጭ አይደለም። ባለፈው ስናገር በዚህ አካሄድ ሰይጣንም እንኳን ራሱ ከእግዚአብሔር ቁጥጥር ውጭ አይደለም። ሰይጣን ራሱ የሚያደርገው የእግዚአብሔርን ፈቃድ ነው። ጥያቄ ከሆነ ተመራመሩበት፣ ቤታችሁ ሄዳችሁ። ሰይጣን ራሱ ከእግዚአብሔር ፈቃድ ውጭ መንቀሳቀስ አይችልም። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ በመንግስቱ ውስጥ ላሉት ፈቃዱ እንዲፈጸምበት የአባቱን ፈቃድ ለማከናወን፣ በእጁ ፈቃዱ ተከናወነ እንደሚል ለማከናወን የተላከ መልእክተኛ ልጁ ነው። ሰይጣን ደግሞ አመፀኞች፣ ክፉዎች፣ ከእግዚአብሔር ፈቃድና ሐሳብ ውጭ ያሉ ምኞታቸውን እንዲፈጽሙ የተላከ ነው። Still angel ነው፣ ግን የመልካም ነገር መልእክተኛ አይደለም። ስለዚህ ከእግዚአብሔር ፈቃድ ውጭ የሆነ ነገር ምንም ነገር የለም በምድር ላይ፣ በፍጥረት ዓለም ውስጥ ያለ እግዚአብሔር ፈቃድ ከሱ control ውጭ ሆኖ፣ ከሱ አሰራር ውጭ ሆኖ እየተንቀሳቀሰ ያለ ነገር የለም። ለዚህ ነው ኢዮብ ሲናገር ለኢዮብ እግዚአብሔር ከብዙ ትዕግስት በኋላ፣ ማለት የኢዮብ እምነት ሁሌ ነው የሚያስደንቀኝ። አምኖ በቁስል ውስጥ ሆኖ፣ በስቃይ ውስጥ ሆኖ፣ ሰውነቱን በገል እያከከ በጣም እየተሰቃየ፣ ለሚያከውና ለሚሆነው ነገር ደግሞ ሰዎች ትርጉም እየሰጡለት፣ አንተ ጻድቅ ባትሆን ነው፣ እግዚአብሔርን ብታሳዝን ነው፣ ከሚስቱ ጀምሮ ጓደኞቹ፣ ያ ሁሉ እየሆነ ኢዮብ ታግሶ መጨረሻ ላይ ጥያቄ መጠየቅ ሲጀምር እግዚአብሔር ተገለጠለት። ተገለጠና ይሄን እንዲህ አድርገኸዋል፣ አንተ ለዚህ ይሄን ሰጥተኸዋል፣ ለዚህ ይሄንስ እንዲህ አድርገኸዋል፣ ይሄንስ እንዲህ አድርገዋል። ከዛ ኢዮብ እጄን ባፌ እጭናለሁ አለ። ጌታ ስሙ ይባረክ። እንዲያውም እግዚአብሔር ምን ብሎ ጠየቀው? ይሄ ማን ነው ያለ እውቀት የእግዚአብሔር ምክር የሚያጨልም አለ። ሰዎች ያለ እውቀት ሲናገሩ የእግዚአብሔርን ሐሳብ ያጨልማሉ። እና ያለ እውቀት እነዛ ሁሉ ሰዎች አወሩ። ኢዮብም ማውራት ጀመረ። ማን ነው ያለ እውቀት የእግዚአብሔር ምክር ሐሳብ counsel እግዚአብሔር መክሮ እየፈጸመ ያለውን ነገር ለማጨለም እየተንቀሳቀሰ ያለ ማን ነው አለ። እና እግዚአብሔር መግለጥ ጀመረ። ጠየቀው፣ ኢዮብን ጠየቀው፣ ጠየቀው፣ ጠየቀው። መጨረሻ ኢዮብ ምን አለ? አንድ ነገር ተናገረ። እግዚአብሔር ሐሳቡ ይከለከል ዘንድ እንደማይቻል፣ ሁሉንም ያደርግ ዘንድ ቻይ እንደሆነ አወቅኩ አለ። ጌታ ስሙ ይባረክ። ከእሱ ሐሳብ ውጭ አንድም ነገር እንደማይከናወን፣ ከእሱም ችሎታና አቅም በላይ የሆነ አንድ ኃይል እንደሌለ ተገነዘብኩ አለ። ጌታ ስሙ ይባረክ። ሃሌሉያ። ይሄን የተገነዘበ ሰው ሁልጊዜ እግዚአብሔርን ያመሰግናል። ሁልጊዜ በእግዚአብሔር ደስ ይለዋል። እግዚአብሔርን አይጠይቅም። ጥያቄ ምልክት ላይ አያስቀምጥም። እግዚአብሔርን ባይገባው ያመሰግናል፣ ቢገባው ያመሰግናል። ባይገባው ከእግዚአብሔር ቁጥጥር ውጭ፣ ከእግዚአብሔር እውቀት ውጭ፣ ከእግዚአብሔር ሐሳብ ውጭ አንድም ነገር እንደማይከናወን ስለሚያውቅ ባይገባው ያመሰግናል፣ ሲገባውም ያመሰግናል። ጌታ ስሙ ይባረክ። በዚህ ዓመት ያልገባችሁ ነገር ካለ እግዚአብሔርን አመስግኑ። እግዚአብሔር ያልገባው ነገር አይደለም እሱ ነገር። ጌታ ስሙ ይባረክ። ከእግዚአብሔር እውቀት ውጭ የሆነ ነገር አይደለም። እኛ እኮ የምንጸልየው ለእግዚአብሔር ለማሳወቅ አይደለም። የምንጸልየው እግዚአብሔር በእኛ ሕይወት ላይ ገዢ እንደሆነ፣ የፈቀደውን ነገር እንደሚያደርግ ለማሳወቅ፣ እንደፈቀድን ለማሳወቅ እንጂ እግዚአብሔር የእኛ ነገር ጠፍቶበት አይደለም። እግዚአብሔር የእኛ ነገር የሚያቀሰቅሰው፣ የሚያስረዳው፣ እውቀት የሚሰጠው። ለዚህ ነው ከእግዚአብሔር ባህሪያት ውስጥ ሁሉን አዋቂ ነው የሚባለው። ለዛ ነው። ጌታ ስሙ ይባረክ። እኛ የምንጸልየው ሁሉን ወደሚያውቅ አምላክ ነው። ችግራችን ወደማያውቅ አይደለም። ያለንበትን ሁኔታ ወደማያውቅ አይደለም። ስለዚህ የእግዚአብሔር መግቦት ስንል እግዚአብሔር ሁሉን አቀነባብሮ ወደ አንድ ፍጻሜና ወደ አንድ ግብ እየመራ ያለ አምላክ ነው ብለን እናምናለን። እምነታችን ያ ነው። ጌታ ስሙ ይባረክ። እስኪ እምነቴ ነው በሉ እስኪ። ሁሉን አቀነባብሮ አያይዞ አስተሳስሮ እኛ ትንሽ የሆንን ሰዎች ባይገባንም ወደ ትልቅ ፍጻሜ ግን እየመራ ያለ አምላክ ነው። እኛ ትንሽ ውስጥ ሆነን ትልቁ ስዕል ስለማይታየን፣ ትልቁ የእግዚአብሔር መንገድና አቅጣጫ ስለማይገባን ልንደነግጥ እንችላለን፣ ልንፈራ እንችላለን፣ ልንፈራ እንችላለን። አሁን መጀመሪያ በመኪና መሄድ ስንጀምር ልጆች ሆነን ዛፎች ሁሉ ወደ ኋላ የሚሄዱ ይመስለናል አይደል?
እንዲያውም የሚወድቁ ሁሉ ነው የሚመስለን። ነገር ግን በኋላ ስናይ መኪናው እየሄደ ነው። ልክ እንደዛው እኮ ማለት ነው። እኛም አሁን አንድ እየተነዳ ያለን ነገር፣ እየሆነ ያለን ነገር፣ እየተከናወነ ያለን ነገር፣ ኢትዮጵያን ብናይ፣ ግለሰብ ሕይወትን ብናይ፣ ዓለምን ብናይ ወዮ ልንል እንችላለን። ግን እግዚአብሔር ወደሆነ ፍጻሜ በራሱ ዲዛይን እየመራው ነው ያለው። ክብር ለጌታ ይሁን። አሜን ነው። የሆነ ትንሽ ጥያቄ ውስጥ ገብተን አንዳንድ ሰው ታዲያ ለምን ብሎ የማይረባ ጥያቄ ይጠይቃል። በጣም ትንሽ የሆነ ማለት ነው። እግዚአብሔር ሁሉን ይቆጣጠራል ማለታችን ነው የእግዚአብሔር መግቦት ስንል። ሌላው ደግሞ እግዚአብሔር እንደዚህ በስርዓትና በሕግ በአሰራር ብቻ አዋቅሮ ሳይሆን ለሚወዱትና እንደ ሐሳቡ ለተጠሩት እንዲሁም ደግሞ በፈለገ ጊዜ እግዚአብሔር በፍጥረቱ መካከል ጣልቃ የሚገባ አምላክ ነው። ጣልቃ የሚገባው በታምራት ነው። ጌታ ስሙ የተባረከ ይሁን። አሜን ነው። በምንድን ነው ጣልቃ የሚገባው? በታምራት። ስለዚህ እግዚአብሔርን ለምንድን ነው የምናመሰግነው? የታምራት አምላክ ስለሆነ። የእግዚአብሔር መጋቢነት በታምራትም ነው። እንዲያው የዝናብን ስርዓት፣ ከዛ የቡቃያን ስርዓት፣ ከዛ የማጨድን ስርዓት፣ ማለት የመዝራት፣ የማጨድ፣ የክረምት፣ የበጋ ስርዓትን ብቻ ሳይሆን እግዚአብሔር ከዚህም ስርዓት ውጭ አልፎ የሚፈውስ፣ ከዚህ ስርዓት ውጭ አልፎ የሚባርክ፣ ከዚህ ስርዓት ውጭ አልፎ አዲስ ነገር የሚያደርግ፣ አሁንም ታምራት ስንል እግዚአብሔር ከዘረጋው ነገር በተጨማሪ ዛሬም የሚሰራ አምላክ ስለሆነ እናመሰግነዋለን። ጌታ ስሙ የተባረከ ይሁን። እስኪ በሉ እግዚአብሔር የታምራት አምላክ ነው በሉ እስኪ። በተለይ ለእኔና ለእናንተ ለሕዝቡ እግዚአብሔር የታምራት አምላክ ነው። ያስቀመጠውን የተፈጥሮ ሕግ እንኳን ለጊዜው ወደ ኋላ አስቀምጦ ለእኛ የሚገለጥ አምላክ ነው። በዚህ ዓመት ታምራት ተደርጎላችሁ ከሆነ እግዚአብሔርን ማመስገን አለባችሁ። ሁኔታው የማይፈቅደው ነገር ተደርጎላችሁ ከሆነ፣ ኢኮኖሚ የማይፈቅደው ነገር ተደርጎላችሁ ከሆነ፣ ነባራዊ ሁኔታ የማይፈቅደው ነገር ተደርጎላችሁ ከሆነ እግዚአብሔርን ማመስገን አለባችሁ። እስራኤላውያን የኤርትራ ባህር ተደርጎ አይታወቅም። Natural law ያን ነገር define አያደርገውም። እግዚአብሔር ነው ተፈጥሯዊ ስርዓትን ውሃን ወደ ታች እንዲፈስ ያደረገ፣ ውሃ ፈሳሽ እንዲሆን ያደረገ እግዚአብሔር ነው። በውሃ መፍሰስ ውስጥ ያለውን ስርዓት የዘረጋ፣ ይሄ viscosity የሚባለው፣ ሌላ የሚባለው፣ በሳይንስ የሚወራውን ነገር ያስቀመጠው በፍጥረት ውስጥ እግዚአብሔር ነው። ነገር ግን እስራኤልን ሊያሻግር ሲፈልግ ግን እግዚአብሔር ዘርግቶት የኖረውን የፍጥረት ስርዓት ለጊዜው ገታውና በባህር መካከል እንዲሻገሩ አደረጋቸው። ይሄ ነው መግቦቱ ማለት። ሕዝቡን በታምራትም ይመራል ማለት ነው። ጌታ ስሙ ይባረክ። ሴት ልጁን በታምራት ይመራል። ወንድ ልጁን በታምራት በድንቅ ይመራል። ስለዚህ ድንቅ የተደረገላችሁ፣ ታምራት የተደረገላችሁ፣ ማዳኑን ያያችሁ፣ ጣልቃ ገብነቱን በሕይወታችሁ ያያችሁ ሰዎች ቆጥራችሁ በዚህ ዓመት ልታመሰግኑት ይገባል። ይሄን ዓመት ሳታመሰግኑት ማለፍ የለበትም። ለማመስገን ዓመት መጠበቅ የለብንም። ግን ምን መሰላችሁ፣ አንዳንድ ጊዜ ሰዎች በጣም ሁሉን ነገር እግዚአብሔር እኮ ሰው እኮ ማለት ሰው መንፈስ ብቻ አይደለም። ሰው ነፍስ አለው፣ ስጋ አለው፣ መንፈስ አለው። ሶስት ሁለንተና ነው ያለው ማለት። ለዛ ደግሞ እግዚአብሔር ለምድር የሰጠን ስርዓት አለ። ቀን ሰጥቶናል፣ ሌሊት ሰጥቶናል። ለምን? መንፈስ ስላልሆነን ማለት። ቀን ሰጥቶናል፣ ሌሊትን ሰጥቶናል፣ ክረምት ሰጥቶናል፣ በጋ ሰጥቶናል። አንድ የሚባል፣ ሁለት የሚባል፣ 30 ቀን የሚባል፣ 365 ቀን የሚባል ዘፍጥረት ምዕራፍ 1 ላይ ስታነቡ እግዚአብሔር አደረጋቸው ወቅትንና ዘመናትን ይለዩ ዘንድ ነው የሚለው። ስለዚህ የወቅትና የዘመን መለየት እኛ ደስ ስላለን ያደረግነው ሳይሆን እንድንኖርበት እግዚአብሔር ያቀነባበረልን፣ እግዚአብሔር የዘረጋልን ስርዓት ነው። ስለዚህ ቀን ሲያልፍ ዝም ብሎ አይደለም የሚያልፈው ማለት ነው። የእግዚአብሔር ስርዓት ነው። ዓመት ሲያልፍ ዝም ብሎ ዓመት የሚባለው ተስማምተን እኛ ሁላችን ዓመት ስላልን ሳይሆን ዘፍጥረት ምዕራፍ 1 ላይ ዓመታት ተብሎ ተጽፏል። ዓመታት በእግዚአብሔር ነው የተዘጋጁት። ስለዚህ ዓመትን እንደ ዓመትነቱ እግዚአብሔር በዓመት ስላደረገ፣ በቀን ስላደረገ በቀን እናመሰግነዋለን። ጌታ ስሙ ይባረክ። በሰዓት ላደረገው በሰዓት እናመሰግነዋለን። ደምረን በዓመት እናመሰግነዋለን። አሜን አትሉኝም? ደምረን በዓመት እናመሰግነዋለን። ዓመቱ ሳይደርስ ከወሰደኝ እያመሰገንኩት እሄዳለሁ።
ጌታ ስሙ ይባረክ። ዓመቱ ግን እንዲደርስ ከፈቀደልኝ በዓመቱ ስላደረገው ነገር አመሰግነዋለሁ። በወሩ ስላደረገው ነገር አመሰግነዋለሁ። በቀኑ ስላደረገው ነገር አመሰግነዋለሁ። ክብር ለጌታ ይሁን። ራእይ መጽሐፍ ላይ ስናጠና አይታችሁ ከሆነ መናፍስቶች ሲወጡ ምዕራፍ 9 ይመስለኛል፣ እነዚህ ለቀኑ፣ ለሰዓቱ፣ ለወሩ የተመደቡ ናቸው ይላል። አያችሁ፣ ለቀን፣ ለሰዓት፣ ለወር የተመደበ አለ። እንደዚሁ ደግሞ እግዚአብሔር ቸርነቱና ምሕረቱን ለሚወዱት በቀን፣ በሰዓት፣ በወር፣ በዓመት መድቧል። ሃሌሉያ። ስለዚህ የዓመቱን እናመሰግነዋለን። Grand የሆነ ምስጋና ማለት ነው። ታላቅ የሆነ የዓመት ምስጋና ያስፈልገዋል። ምሳ ሰዓት ምሳ ልትበሉ ስትገቡ የዛችን ያህል ምስጋና ነው። ማታ ስትገቡ የቀኑን ሙሉ ታስታውሳላችሁ። ጠዋት ስትነሱ የሌሊቱን ሁሉ ሰላም፣ ደስታ ታስባላችሁ። ሳምንቱ ደርሶ እኔ እሁድ ሲመጣ ሁልጊዜም አመሰግናለሁ። Last week ን ይሄ አዲስ ነው። በእግዚአብሔር ምሕረት፣ በእግዚአብሔር መግቦት ብዙ ነገር እኛ አላሰብነውም። እንደ እግዚአብሔር ሰዎች በዚህ ዓመት ያቀድነው ነገር አለ። አሁን በሚቀጥሉት 5 ዓመት፣ 10 ዓመት አቅደናል። ጌታ ቢፈቅድ ብለን ማለት ነው። አንዳንዱ ሰው አምላክ እንድንሆን ይፈልጋል። እናንተ የእግዚአብሔር ሰው ከሆናችሁ ለምን ይላል። እኛ አምላክ አይደለንም፣ አምላክ አይደለንም። ጌታ ስሙ ይባረክ። እኛ አይደለንም። እኛ እዚህ ቁጭ ብለን አይ የሚቀጥለው ዓመት እግዚአብሔር ኮሮና ቫይረስ ስለሚያመጣ ይሄን እቅድ እንድንልም እግዚአብሔር አይፈልግም። ጌታ ስሙ ይባረክ። ታምነን በእምነት እንድንኖር ይፈልጋል ጌታ። የዛሬን በእምነት እንድንኖር። ባይሆንማ ገና ስትወለዱ የሞታችሁን ቀን ሁሉ ጽፎ ይሰጠን ነበር። ገና ስንወለድ የሞት ቀናችን፣ አንተ የምትሞተው በዚህ ቀን፣ እዚህ ሀገር፣ እዚህ ቦታ ነው ብሎ። ግን እንደዛ አይነት አምላክ አይደለም። ሰውን በዚህ መንገድም ሁኔታም አይመራም። እንደዛ አይደለም። እንደዛ አይደለም። ከፍሎ ከእውቀት ሲያካፍል ዓላማ አለው፣ ዓላማ አለው። እና አንዳንድ ጊዜ የተሳሳተ አስተሳሰብ አለን። በእምነት እንድንናድር ይፈልጋል ጌታ። በእምነት ቸርነቱን ታምነን፣ በጎነቱን ታምነን፣ ችሎታውን ታምነን፣ መልካምነቱን ታምነን ማለት ትልቅ እናቅዳለን። ያን ሳናደርግ ጌታ ቢመጣ የተሻለ እንጂ የከፋ ነገር አይደለም። ያን ሳናደርግ ጌታ ቢወስደን ወደ እርሱ የተሻለ እንጂ የከፋ ነገር አይደለም። ስለዚህ ለእኛ ሁል ጊዜ የተመቸ ነው። ክብር ለጌታ ይሁን። አሜን ነው። በእግዚአብሔር ፈቃድ እስከወጣችሁ እስከገባችሁ ድረስ የሚያጸጽት ምንም ነገር የለም። መኖርም አያጸጽትም፣ መሄድም አያጸጽትም። የሚያጸጽተው ለእግዚአብሔር ፈቃድ የማይኖር ሰው ከሆነ መኖሩ አስፈላጊ ስላልሆነ ያጸጽታል። ወይም ደግሞ የእግዚአብሔርን ፈቃድ ሳያደርግ ከኖረ መሄዱም ያጸጽታል። ነገር ግን ለእናንተ በእግዚአብሔር ፈቃድ ለምትወጡ ለምትገቡ ለእናንተ ትንቢትም አያስፈልጋችሁ። የሚቀጥለው ዓመት ምንድን ነው የሚሆነው? I don't care። እኔ እግዚአብሔር በቸርነቱ ይመራኛል፣ በምሕረቱ ይጋርደኛል። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? ነገ እንደማይከፋብኝ አውቃለሁ። ነገ እንደማይጥለኝ፣ ጨረቃ ላይ እንደማልወድቅ፣ እንደማይተወኝ ይሄው ቃል ገብቶልኛል። ጌታ ስሙ ይባረክ። ጌታ ስሙ የተባረከ ይሁን። ስለዚህ ድርሻዬን ነው የማስበው፣ ኃላፊነቴን አስባለሁ። ወንጌል መስበክ አለብኝ፣ ማገልገል አለብኝ፣ ቅዱሳንን የእግዚአብሔርን ስራ መስራት አለብኝ። ይሄ የኔ ኃላፊነት ነው። ግን እግዚአብሔር ደግሞ የራሱ ይኖረዋል። የራሱ ሐሳብ፣ የራሱ እቅድ፣ የራሱ ዓላማ አለው። ሁሉ ግን ከመልካም አምላክ የሚመነጭ ስለሆነ ምንም የሚያሰጋ ነገር የለም። ክብር ለጌታ ይሁን። አሜን ነው። ስለዚህ ይሄን እናስባለን። እግዚአብሔር ሁሉን የሚቆጣጠር፣ እግዚአብሔር የታምራት አምላክ ስለሆነ እናመሰግነዋል። እግዚአብሔር ለፍጥረቱ የሚያስፈልገውን ሁሉ የሚሰጥ አምላክ ስለሆነ ከኛ አልፎ፣ እኛ ስሻ አባታችን ነው። ልክ ነው። በክርስቶስ ኢየሱስ አመን፣ ከእርሱ ተወለድን። እስኪ ጎረቤታችሁን ተመልከቱ፣ እግዚአብሔር ምን እያደረገለት እንደሆነ። ዘሮቻችሁን ተመልከቱ፣ እግዚአብሔር ምን እየሰራ እንደሆነ። እኛ እኮ አይመስለንም፣ ዝም ብሎ የሚመጣ እንጂ የሚመስለን። መጽሐፍ ቅዱስን ግን ስናነብ የሚነግረን ተራሮች እንኳን፣ ተራሮች አሁን በአረንጓዴ የለመለሙትና አረንጓዴ ለብሰው የምናያቸው በእግዚአብሔር በአምላካችን ቸርነትና በጎነት ነው። አሁን መስከረም ሲመጣ አብበው የምናያቸው በእግዚአብሔር ቸርነትና በጎነት ነው። እነዚህ ሁሉ የአምላካችን የእግዚአብሔር እጅ ስራዎች፣ እጣት አሻራዎች ናቸው። ክብር ለጌታ ይሁን። ስለዚህ ምስጋና ለምስጋናችን ምክንያት አለን። ጌታ ስሙ ይባረክ። ሃሌሉያ።
እግዚአብሔር ስንዘራ እንዲበቅል፣ የዘራነው የበቀለው እንዲያፈራ፣ ያፈራው እንዲታጨድ፣ እህል እንዲሰጥ ስርዓት ያስቀመጠ እግዚአብሔር ነው። ዘፍጥረት ምዕራፍ 8 ቁጥር 22 በምድር ዘመን ሁሉ መዝራትና ማጨድ ይኖራል ይቀጥላል ብሎ ይሄን ኃይል በምድር ላይ ያስቀመጠ እሱ ነው። ጌታ ስሙ ይባረክ። የልባችሁን ምት ስርዓት የዘረጋ እግዚአብሔር ነው። ጌታ ስሙ ይባረክ። አሜን፣ ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ። እና ከዛ ልብን አይ በቃ ይሄን ያህል ዓመት ሰርተሻል ካለ በቃ ጌታን አመስግኖ መሄድ ነው። ጌታ ስሙ የተባረከ ይሁን። አሜን ነው። ሃሌሉያ። ክብር ለጌታ ይሁን። ሞትን ያን ያህል መፍራት የለብንም ወገኖቼ። ጌታ ስሙ ይባረክ። ስለዚህ የምናመሰግነው በጣም በጣም ብዙ ምክንያት አለ። ስለ አቅርቦቱ ብያቸዋለሁ፣ ስለ ጥበቃው፣ ስለ መቆጣጠር አቅሙና ችሎታው እዚህ ላይ እንደሚናገረው ሌላም መጽሐፍ ቅዱስ ክፍል ማንበብ እንችላለን። በጣም ብዙ ደስ የሚሉ የእግዚአብሔር ቃሎች አሉ። ክብር ለጌታ ይሁን። ላንብብላችሁ መዝሙር 24 እግዚአብሔር ከእኛ ጋር ባይሆን፣ እስኪ በሉ ድገሙ እስኪ እንደገና። እግዚአብሔር ከማን ጋር ባይሆን? ከኔ ጋር ባይሆን በሉ እስኪ። እስራኤል እንዲህ ይበል ይላል። እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ካልሆነ ማለት ነው። እስራኤል እንዲህ ይበል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ እግዚአብሔር ከእኛ ጋር ባይሆን ሕያዋን ሳለን በዋጡን ነበር። ሰዎችን ተውና ሁኔታዎችም ቢሆን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ ትላላችሁ እናንተ። ለሁኔታው ንክሻ ያልተወን እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም አመለጥን። እናንተ ያላያችሁት ወጥመድ አለ። ባለፈው ነግሬያቸዋለሁ። መጋደላችን ከደምና ከስጋ ጋር አይደለም ሲል ከአለቆች፣ ከስልጣናት፣ ከጌትነት፣ ከኃይላት፣ በሰማያዊ ስፍራ ካሉ እርኩሳን መንፈሳዊ ሰራዊቶች ጋር ነው ሲል ይሄ ሁሉ ጦርነት እያለ ግን እኔና እናንተ አንድም ጥይት ሳንሰማ ሲተኮስ አይደል እንዴ ተኝተን እንነቃለን። እግዚአብሔር እኮ ይሄ ሁሉ ሰራዊት በእናንተ ላይ ዘምቷል እያለ አንዳችሁም ግን የዚህ ዘመቻ ድምፅ ሳሰሙት ነው ይሄን 2012 እያለፋችሁ ያለ። ትንሹን ነው የሰማችሁት፣ የሩቅ ተኩስ ነው የሰማችሁት። ለምን? አባታችሁ እግዚአብሔር ያን ጦርነት በማየትና በመስማት እንኳን እንድትናወጡ አልፈለገም ብያቸዋል እንጂ ጦርነት ስለሌለ አይደለም፣ ተቃዋሚ ስለሌለ አይደለም፣ የእናንተን ውድቀት የሚሻ ሞታችሁን የሚሻ ስለሌለ አይደለም። በጤና ያላችሁት በሽተኛ መሆናችሁን የሚፈልግ ስለሌለ አይደለም። ሟርተኛ ስለሌለ አይደለም። አንዳንድ ሰው እኮ ሟርተኞች በሩ ላይ የሆነ ነገር ጥለው ባየ ቁጥር ይናደዳል፣ ይበሳጫል። እንዲህ በሬ ላይ እየጣሉት ጎረቤቴ፣ ያችኛዋ፣ ይሄኛው እንዲህ አድርጎ፣ ይሄ ያወከው ነው። ሳታውቅ እኮ የተደረገ ማት ነገር አለ። ግን ምንም አልሆንክም፣ አሁንም አትሆንም። እግዚአብሔር ስሙ ይባረክ። ምንም ለምንድን ነው የማይሆነው? አንተን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ስሙ የተባረከ ይሁን። እስኪ አልተኛም በሉ፣ እስኪ አላንቀላፋም እና እኔ እዚህ አለሁ በሉ እስኪ። ክብር ለጌታ ይሁን። ኪሳራችሁን የናፈቀ አለ፣ ግን የባረካችሁ ደግሞ ሌላ አለ። ሞታችሁን የናፈቀ አለ፣ በሕይወት የጠበቃችሁ ሌላ አለ። ውድቀታችሁን የናፈቀ አለ፣ የቆማችሁ እናንተ ዛሬ የጠበቃችሁ አለ። ጌታ ስሙ ይባረክ። ለምስጋናው ብዙ ምክንያት አለን። ክብር ለመስጠት ብዙ ምክንያት አለን። በምድር ላይ በጽድቅ እየሰራ ስላለ እናመሰግነዋለን። ጌታ ስሙ ይባረክ። ሮሜ ምዕራፍ 8 ቁጥር 28 ስናይ ምን ይላል?
እንደ ሐሳቡ ለተጠሩ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምን ይሆንላቸዋል ይላል? ለበጎ እንዲደረግላቸው እናውቃለን ይላል። ይሄን የተረዳ ዮሴፍ በዘፍጥረት ምዕራፍ 45 ቁጥር 5 ላይ ስታነቡ ወንድሞቹ ተሸማቀቁ። መጀመሪያ ሽጠውታል። ሰው የእግዚአብሔርን መግቦት ከተረዳ በፍጹም በማንም አያቄምም፣ በማንም ላይ ጥላቻ አይዝም። ዮሴፍን ሽጠውት ነበር ለባዕድ። በዛ ዘመን አስቡት። ለብዙ ዓመታት ስለ ቤተሰቡ፣ ስለ አካባቢው ምንም በናፍቆት እየተሰቃየ በሰው አገር ምድር ከኖረ በኋላ እግዚአብሔር እንደገባለት ተስፋ ቃል የፍጻሜው ቀን ደረሰ። ያ ሁሉ መሸጡ፣ እስኪ በሉ መሸጡ በሉ እስኪ። ህልም አይቶ ነበር። አባቱ ምን አለ? በእውነት አንተ በምድር ላይ አለ፣ በምድር ላይ መተን እኔና ወንድሞችህ እናትህም ሆነን በፊትህ እንሰግድ ይሆን አለ። በፊትህ መተን እንሰግድ ይሆን? ግን በምድር ላይ ነው። በፊትህ መተን የሚሄዱበት ቦታ አለ ማለት ነው። ሄደው ለመስገድ ግን የሚሄዱበት መንገድ ጉድጓድ ውስጥ ወድቆ፣ ከዛ ወጥቶ ተሽጦ፣ ስደተኛ ሆኖ እስር ቤት ገብቶ፣ ከእስር ቤት ወጥቶ፣ እንደገና ከስንት ጉዞ በኋላ ነው ሄደው የሰገዱለት። ያ ሁሉ ጉዞ ነው የእግዚአብሔር መግቦት የሚባለው። እዛ መጨረሻ ግብ ላይ የሚያደርሰው የእግዚአብሔር መግቦት ይባላል። ጌታ ስሙ ይባረክ። እየሰማችሁ ነው። የእናንተም ሕይወት ምናልባት ጉድጓድ ውስጥ ካላችሁ መጨረሻችሁ አይደለም። እዛ ውስጥ ሆናችሁ እግዚአብሔርን ማመስገን አለባችሁ። ማለት ሰው የሌለበት ቦታ ነው ያለሁት የምትሉ ከሆነ እግዚአብሔር ወደ ያዘላችሁ ፍጻሜ እየሄዳችሁ ነው ያላችሁ። ከእግዚአብሔር ቁጥጥር ውጭ አይደለም ያላችሁበት ስፍራ። ትዳራችሁ ይሁን ማንኛውም፣ በኢኮኖሚያችሁ፣ በማንኛውም ሕይወት ጎዳና ውስጥ ያላችሁ ሰዎች ዮሴፍን ማሰብ ያስፈልጋል። ለማመስገን ምንድን ነው ምክንያት ካላችሁ እግዚአብሔር አሁንም እየመራችሁ ነው። ምንም ምልክት የለም። እግዚአብሔር እንደ እግዚአብሔር ብሎኝ ነበር፣ ወንድሞቼ እናቴና አባቴ መጥተው ይሰግዳሉ ብሎኝ ነበር፣ ግን እኔ ያለሁት አሁን ሸለቆ ውስጥ ነው። No፣ እግዚአብሔር መንገድ ላይ ነው ያለው። ክብር ለጌታ ይሁን። ወደ ክብር እየመራው ነው ያለው። ወደ በጎ ፍጻሜ እየመራው ነው ያለው። ወደ ከፍታ ፍጻሜ እየመራው ነው ያለው። ክብር ለጌታ ይሁን። ከዚህ ምን ትማራላችሁ? ይሄ 2012 ዓመት ማለት ልክ ወደዛ ፍጻሜ እግዚአብሔር የመራን ዓመት ነው ማለት ነው። ስለዚህ ዛሬ ላይ ቆማችሁ እስኪ እንቁም፣ እንነሳና ዛሬ ላይ ቁሙና ወደ ኋላ አስቡና ጌታን አመስግኑ። ጌታን አመስግኑ። እንደ ዮሴፍ ማለት ነው። እናንተ ለክፉ አሰባችሁብኝ አላቸው ወንድሞችን፣ እግዚአብሔር ግን ለዚህ ቀን አደረገው። መሸጤ ለዚህ ቀን ነው። ጉድጓድ ላይ መጣሌ ለዚህ ቀን ነው። እስር ቤት መግባቴ ለዚህ ቀን ነው። ለምን? እግዚአብሔር በእኔ ላይ ያለውን ህልም ሊሽር የሚችል አንዳች ኃይል የለምና። እግዚአብሔር ስሙ ይባረክ። እጆቻችሁን አንሱና ጌታን አመስግኑ። በመጣችሁበት መንገድ የመራችሁ፣ በመጣችሁበት መንገድ የደገፋችሁ፣ የያዛችሁ እግዚአብሔር ነው። ያላየው ነገር የለም፣ ያልተመለከተው ነገር የለም። እግዚአብሔር የዘነጋው አንዳች ነገር የለም። አንዳችም የእናንተ ነገር አልተዘነጋም። እግዚአብሔር ስሙ የተባረከ ይሁን። የቤታችሁ ነገር በእግዚአብሔር ዘንድ የተረሳና የተዘነጋ ነገር አይደለም። ሁሉን እግዚአብሔር እየተቆጣጠረ ነው። ሁሉን እግዚአብሔር እየመራ ነው። ሁሉን እግዚአብሔር እየመገበ ነው። ሁሉን እግዚአብሔር ወደ መልካም ፍጻሜ እያገሰገሰው ነው ያለው። ሕይወታችሁ ወደ በጎ ፍጻሜ እየገሰገሰ ነው ያለው። ስለዚህ የ2012ን ነገር ቆጥራችሁ ጌታችሁን አመስግኑት፣ እግዚአብሔርን አመስግኑት። ድምፅ ያለው ሰው ከፍ አድርጎ እግዚአብሔርን ያመስግነው። እግዚአብሔር በመልካምነቱ መርቶኛል የሚል፣ በቸርነቱ መርቶኛል የሚል፣ በበጎነቱ መርቶኛል የሚል፣ አውቃለሁ እግዚአብሔር ለእኔ መልካም ነው የሚል፣ አውቃለሁ እግዚአብሔር ለእኔ ቸር ነው የሚል ሰው እግዚአብሔርን ያመስግን፣ እግዚአብሔርን ያመስግን። እስኪ በእውቀቱ መርቶኛል፣ በጥበቡ መርቶኛል፣ በቸርነቱ በለጋሽነቱ መግቦኛል የሚል ሰው እግዚአብሔርን ያመስግነው። ሃሌሉያ። እውቀቱ መርቶኛል፣ ጥበቡ መርቶኛል፣ ለጋስነቱ አጥግቦኛል፣ ቸርነቱ ጠብቆኛል የሚል ሰው አሁንም ለእግዚአብሔር ክብር ይሁን። ሃሌሉያ።
ሃሌሉያ! ስሙ ለዘላለም ይባረክ። ስለ 2012 ዓመተ ምህረት እግዚአብሔርን እናመሰግነዋለን። ስለ ወራቶቹ እናመሰግነዋለን። ስለ ሳምንታቶቹ እናመሰግነዋለን። ስለ ቀናቶቹ እናመሰግነዋለን። ስለ ሰዓታቶቹ እናመሰግነዋለን። ስለ ወጣንበት፣ ስለ ገባንበት እናመሰግነዋለን። ወደ እኛ ስለመጣው በረከት ሁሉ እናመሰግነዋለን። ሃሌሉያ! እናመሰግነዋለን፣ እናመሰግነዋለን። ሃሌሉያ! ስሙ ለዘላለም ይባረክ። ታላቅ ስሙ ለዘላለም ይባረክ። ኃያል ስሙ ለዘላለም ይባረክ። ሃሌሉያ! ክቡር ስሙ ከፍ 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 ይበል። ሃሌሉያ! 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 በቤታችሁ እግዚአብሔር ስላሳየው ቸርነት፣ በልጆቻችሁ እግዚአብሔር ስላሳየው ቸርነት፣ ሃሌሉያ! በቤተሰባችሁ እግዚአብሔር ስላሳየው ቸርነት፣ በኢትዮጵያ ላይ እግዚአብሔር ስላሳየው ቸርነት አባታችን እግዚአብሔርን እናመሰግነዋለን። ጠላት እንዳሰበው አልሆነም። ጠላት እንዳቀደው አልሆነም። የጨለማው ዓለም እንዳሰበው አልሆነም። እግዚአብሔር እንዳሰበው ሆኗል። እግዚአብሔር እንዳቀደው ሆኗል። እግዚአብሔር እንደወሰነው ሆኗል። እናመሰግነዋለን፣ እናከብረዋለን። ክብር ለስሙ ይሁን፣ ምስጋና ለስሙ ይሁን፣ አምልኮ ለስሙ ይሁን፣ ስግደት ለስሙ ይሁን። ሃሌሉያ! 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 ስምህ ይባረክ አባት ሆይ፣ እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ሃሌሉያ! ሃሌሉያ! ስሙ ይባረክ። እያመሰገናችሁ ምናልባት በሽታ ካለ ፈውሳችሁን ተቀበሉ በጌታ በኢየሱስ ስም። እያመሰገናችሁ እጦት ካለ በረከትን ተቀበሉ በኢየሱስ ስም። እያመሰገናችሁ አጥንቶቻችሁ ይፈወሱ፣ ደማችሁ ይፈወስ፣ ስጋችሁ ይፈወስ። የፈውስ ኃይል በሰውነታችሁ ላይ ይለፍ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። የታመማችሁ ካላችሁ ፈውስን አውጃለሁ በኢየሱስ ስም። ተፈወሱ በጌታ በኢየሱስ ስም። ተፈወሱ በጌታ በኢየሱስ ስም። ፈውስን በስጋችሁ ላይ እናገራለሁ። ሰላምን በቤታችሁ ላይ እናገራለሁ። ጸጥታን በቤታችሁ ላይ እናገራለሁ። ደስታን አውጃለሁ። ደስታ ይሁን በቤታችሁ፣ ሰላም ይሁን በቤታችሁ። ትዳራችሁ ሰላም ይሙላው። ቤታችሁ ሰላም ይሙላው። ስጋችሁ ጤንነት ይሙላው። ጎተራችሁ የሞላ ይሁን። በረከትን በቤታችሁ ላይ አውጃለሁ በኢየሱስ ስም። በረከት በቤታችሁ ላይ ይሁን በኢየሱስ ስም። ሰላም በቤታችሁ ላይ ይሁን በኢየሱስ ስም። ዛሬ በምትካፈሉት ስጋና ደም የእግዚአብሔር በረከት በቤታችሁ ላይ የተለቀቀ ይሁን። ጤንነት በስጋችሁ ላይ የተለቀቀ ይሁን። ሰላም በቤታችሁ ላይ የተለቀቀ ይሁን። ዛሬ የምንካፈለው የማስለቀቅ ስጋና ደም ነው። ይሄን ስንካፈል ተይዞ የኖረ ነገር ሁሉ መለቀቅ ይሆናል። ምክንያቱም ይህ ስጋና ደም የቤዛነት ስጋና ደም ነው። ሰይጣን የያዘብንን ለማስለቀቅ ሕይወታችን አስለቅቋል፣ ደግሞ ያለንን ያስለቅቃል። ጌታ ስሙ ይባረክ። ጥሪ ይለቀቃል፣ ጤንነት ይለቀቃል፣ በረከት ይለቀቃል፣ ሰላም ይለቀቃል። በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም የትዳር ሰላም የተለቀቀ ይሆን። የህይወት ሰላም የተለቀቀ ይሁን። የህይወት በረከት የተለቀቀ ይሁን። የአገልግሎት ኃይል የተለቀቀ ይሁን። የተዘጋ በር ይከፈት በኢየሱስ ስም። ይህ የቤዛነት ደም ነው። ዛሬ በዚህ ደም ጠላት የያዘውን ሁሉ እናስለቅቃለን። ዲያብሎስ የያዘውን እናስለቅቃለን። አጋንንት የያዘውን እናስለቅቃለን። ይለቀቅ በኢየሱስ ደም፣ ይለቀቅ በኢየሱስ ደም። ቀንበር ይሰበር በኢየሱስ ደም። ጭቆና ይሰበር በኢየሱስ ደም። ሞትን እንከለክላለን፣ ሕይወትን እንለቃለን በኢየሱስ ስም። ሃሌሉያ። ኢየሱስ ደሙን ያፈሰሰው ለቤዛነት ነው። ለወጆ የፈሰሰ ደም ነው። ጤንነት በደሙ ተገዝቷል። በረከት በደሙ ተገዝቷል። ሰላም በደሙ ተገዝቷል። ድል በደሙ ተገዝቷል። ይህ ደም ለሰላማችን የተከፈለ ዋጋ ነው። ለጤንነታችን የተከፈለ ዋጋ ነው። ለረፍታችን የተከፈለ ዋጋ ነው። ሃሌሉያ። ዛሬ ይህን ስጋና ደም ስትካፈሉ በእጃችሁ ያዙትና ተናገሩ። ይህ ደም ለእኔ ሰላም የተከፈለ ዋጋ ነው።
ይህ ደም ለእኔ እረፍት የተከፈለ ዋጋ ነው። ይህ ደም ለእኔ በረከት የተከፈለ ዋጋ ነው። ይህ ደም ለእኔ ሕይወት የተከፈለ ዋጋ ነው። ሃሌሉያ! በደም ዋጋ ሰላም ተገዝቶልናል። በደም ዋጋ እረፍት ተገዝቶልናል። በደም ዋጋ በረከት ተገዝቶልናል። በደም ዋጋ የዘላለም ሕይወት ተገዝቶልናል። የምንካፈለው፣ ሃሌሉያ፣ የምንካፈለው የእኛ የሆነ ነገር እንዲለቀቅ የተከፈለን ዋጋ ነው የምንካፈለው። እኔ መለቀቅን አውጃለሁ፣ በኢየሱስ ስም አውጃለሁ። በፍጹም ከዚህ አዋጅ ስር ሆናችሁ የሚያዝ ነገር መኖር የለበትም። ከዚህ አዋጅ ስር ሆናችሁ ይሄን ድምፅ እየሰማችሁ የሚያዝ ነገር መኖር የለበትም። በኢየሱስ ስም ትዳራችሁን አስፈታው። በኢየሱስ ስም ሰላማችሁን አስፈታው። በኢየሱስ ስም በረከትን አስፈታው። በኢየሱስ ስም ጤንነትን አስፈታው። በኢየሱስ ስም ልጆቻችሁን አስፈታው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደስ አይልም? ምንም የሚያዝብን ነገር የለም። ይህ የማስለቀቅ ደም ነው። እግዚአብሔር ፈርዖንን ሕዝቤን ልቀቅ አለው። ልቀቅ፣ አልለቅም። እግዚአብሔርን አላውቅም፣ አልለቅም። እስራኤልን አልለቅም፣ እግዚአብሔርን አላቅም። አሁንም ታምር ይደረጋል። እስራኤልን አላውቅም፣ እስራኤልን አልለቅም፣ እግዚአብሔርን አላቅም። መጨረሻ ላይ የደም ዋጋ መጣ። የደም ዋጋ እለቃለሁ አለ ጌታ ስሙ ይባረክ። ለቅቄያለሁ አለ ጌታ ስሙ ይባረክ። ለቅቄያለሁ። ለምን? ደም ማስለቀቂያ ነው። ደም ማስለቀቂያ ነው። ደም ማስለቀቂያ ነው። ደም ማስለቀቂያ ነው። ዛሬ እናስለቅቃለን። ሰላም እናስለቅቃለን። እረፍትን እናስለቅቃለን። በረከትን እናስለቅቃለን። ጤንነትን እናስለቅቃለን። ኃይልን እናስለቅቃለን። ይህ ደም የማስለቀቂያ ደም ነው። የታሰረን ነገር እናስለቅቃለን። ቤተሰብን እናስለቅቃለን። ይለቀቁ በጌታ በኢየሱስ ስም። ሃሌሉያ። ይዞርልንና ይዛችሁት ብታውጁ ደስ ይለኛል። ደም ለማስለቀቅ ነው የተሰጠን። ሃሌሉያ። በዚህ ደም እኔ ተለቅቄያለሁ፣ ነፍሴ ተለቃለች፣ በረከቴ ተለቋል፣ ሰላሜ ተለቋል፣ ረፍቴ ተለቋል፣ ድል ተለቆልኛል። ሃሌሉያ። ይዞርልናል፣ ዲያቆናት ያዞሩልናል። ኦ ዛሬ ብዙ ነገር ተለቋል። ጌታ ስሙ ይባረክ። ሃሌሉያ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ደስ ብሏችሁ ጌታ ስሙ ይባረክ። ሃሌሉያ፣ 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 ሃሌሉያ። ዲያብሎስ የያዘውን ነገር አሁን ይዞ መቆየት አይችልም። አንቺ ሲገባሽ የኢየሱስ ደም ኃይል ሚስጥር ሲገባህ አንተ ለቅቄያለሁ እያለ ይሄዳል። ለቅቄያለሁ፣ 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 ሰላምን ለቅቄያለሁ፣ እረፍትን ለቅቄያለሁ፣ በረከትን ለቅቄያለሁ፣ ጤንነትን ለቅቄያለሁ እያለ ይሄዳል። ስለዚህ ደሙን ያዙ፣ ስጋውን ያዙና ይህ የኔ ነገር እንዲለቀቅ የፈሰሰ ደም ነው። በረከቴ እንዲለቀቅ ተያዘብኝ የምትሉትን ነገር ጥሩትና ይህ የተያዘብኝ ነገር እንዲለቀቅልኝ ነው የፈሰሰው ይሄ ደም። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። ማንም አይቋቋማችሁም። ማንም አይቋቋምሽም። ማንም አይቋቋምህም። ማንም ያንተን ነገር ይዞ ማስቀረት አይችልም። ያንተን ስም፣ ያንቺን ስም፣ ያንተን አገልግሎት፣ ያንቺን አገልግሎት፣ ያንተን ሕይወት፣ ያንቺን ሕይወት ይዞ ማስቀረት የሚችል ኃይል የለም። ማንም ኃይል ያን አይችልም። ይህ የማስለቀቅ ደም ነው። ይህ የማስለቀቂያ ደም ነው። ይህ የማስፈቻ ደም ነው። ይህ የነፃነት ደም ነው። ሃሌሉያ፣ ሃሌሉያ። ቤታችሁ ያላችሁ ይህን ፕሮግራም የምትከታተሉ የእናንተን ነገር ይዞ ማስቀረት የሚችል አንዳች ኃይል የለም። የእናንተን ነገር ይዞ ማስቀረት የሚችል አንዳች ኃይል የለም። ይህ ደም የፈሰሰው፣ የኢየሱስ ደም የፈሰሰው የእናንተን ነገር ለማስፈታት የፈሰሰ ደም ነው። እናንተን ለማስፈታት፣ ነገራችሁን ለማስፈታት፣ የእናንተን ሕይወት ለማስፈታት። ከሲኦል ተፈታን፣ ጌታ ስሙ ይባረክ። ከዲያብሎስ ባርነት ተፈታን።
ደግሞም የእኛን ነገር ለማስለቀቅ ነው የፈሰሰው። ስለዚህ ደሙን ያዙና በእምነት እናስለቅቃለን በጌታ በኢየሱስ ስም። ዛሬ ትዳራችሁን ከጭቆና ኃይላት በኢየሱስ ደም አስፈታለሁ። ትዳራችሁን አስፈታለሁ። ከጨለማው ኃይል አስፈታለሁ። ባሎቻችሁ ይፈቱ፣ ሚስቶቻችሁ ይፈቱ፣ ልጆቻችሁ ይፈቱ፣ ሕይወታችሁ ይፈታ በኢየሱስ ስም። ነፃ ይሁን በኢየሱስ ስም። ነፃ ይሁን በኢየሱስ ስም። አዋጅ እናገራለሁ ለየቤቱ፣ በኢየሱስ ስም ነፃነት ይሁን። በኢየሱስ ስም መፈታት ይሁን። በኢየሱስ ስም አርነት ይሁን። አገልግሎታችሁ ነፃ ይውጣ በኢየሱስ ስም። ነፃ ይውጣ። ጥሪያችሁ ነፃ ይውጣ። መንፈሳዊ ሕይወታችሁ ነፃ ይውጣ። የጸሎት ሕይወታችሁ ነፃ ይውጣ። ይህ ደም የነፃነት ደም ነው። ለነፃነት የፈሰሰ ደም ነው። እኛን ለመታደግ የፈሰሰ ደም ነው። ትዳራችን ለመታደግ የፈሰሰ ደም ነው። በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም አርነት ሆኗል። በኢየሱስ ደም ነፃነት ሆኗል። በኢየሱስ ደም ሰላም ሆኗል። በኢየሱስ ደም በረከት ሆኗል። በኢየሱስ ደም። ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ እፈታለሁ። ስለዚህ የኪዳን ደም በእነዚህ 5 ወራት ታስሮ የኖረ፣ በዚህ ዓመትም ታስሮ የኖረ፣ በዘር ማንዘር ታስሮ የኖረ አሁን ይፈታ በጌታ በኢየሱስ ደም። የኢየሱስ ደም በከንቱ አልፈሰሰም። ለነጻነቴ ፈሷል፣ ለሰላሜ ፈሷል፣ ለበረከቴ ፈሷል፣ ለደህንነቴ ፈሷል። በኢየሱስ ደም ነጻነት ይሁን። ሃሌሉያ፣ ሃሌሉያ። ይሄን ደም ይዤ ሽንፈትን አልቀበልም፣ ውድቀትን አልቀበልም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ መፈታታችሁን እያወጃችሁ ስጋና ደሙን እንካፈለዋለን። የእግዚአብሔርን ቃል አነባለሁ። በእጃችሁ የያዛችሁት ደም ምስክር ነው ለመፈታታችሁ፣ ለነጻነታችሁ፣ ለበረከታችሁ ምስክር ነው፣ ምስክር ነው። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ሃሌሉያ። Father፣ እናመሰግንሃለን፣ ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። ሃሌሉያ። ሥጋ በሥጋ ይገለጥ። ሃሌሉያ። ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ክብር ለስምህ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዘላለም ስምህ ብሩክ ይሁን። ሃሌሉያ፣ ሃሌሉያ። በመገረፍ ቁስል እኛ ተፈውሰናል። ነገራችን ተፈውሷል። ሕይወታችን ተፈውሷል። እናመሰግንሃለን። ሃሌሉያ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም እንጠጣዋለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ሃሌሉያ፣ ሃሌሉያ።
ነፃነት ሆኗል። ሰላም ሆኗል። ረፍት ሆኗል። መለቀቅ ሆኗል። መለቀቅ ሆኗል። ሃሌሉያ ሃሌሉያ። እስኪ ጌታን አመስግኑት ከፍ ባለ ድምፅ። ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። እግዚአብሔር መልካም አምላክ ነው። ጌታ ስሙ ይባረክ። ሁላችሁ ተቀመጡ። ጌታ ይባርካችሁ።